የገና በዓል ሲደርስ ሽርጉዱ ብዙ ነው። በተለይ አሁን አሁን ደግሞ ጴንጤው በዓል ለማክበር ያለው ጉጉት ሌላ ነው። ሁሌም የሚገርመኝ ገናን፣ ፋሲካንና መሰል ከጾም በኋላ ለሚመጡ በዓላት ጴንጤው ያለው ጉጉት ነው። ልክ ጾም ሲፈታ ቀድመን ስጋ ቤት የምንሰለፈው እኛ ነን። የበዓል ቀን ዋዜማ ሌሊት የሸማቾች የስጋ መሸጫ፣ ሉካንዳ፣ ቁርጥ ቤት፣ ቅርጫና ምስል የስጋ መሸጫዎች ከጾሙ ማህበረሰብ በላይ በሌሊት ሰልፍ የሚያጨናንቀው ጴንጤው ነው። አቤት ለበዓል ያለን ፍቅር የደረሰበት ከፍታ! ጭራሽ ጿሚን መጋፋትና በበዓሉ መምነሽነሽ አንሶን አሁን በፓርላማ ደረጃ ለብቻችን ደግሞ ዘግተን የምንበላበት የጴንጤ በዓል ይመደብልን ጥያቄ መጠየቁን ሳስብ እስከ ዛሬ ድረስ ይገርመኛል። ደግሞ እኮ ካልጠፋ ቀን የመረጡት ቀን ያስደነገጠኝ ሰኔ 30። አሁን እንደው የ13 ወር ጸጋ ባለባት ሀገር ሞልቶ በተትረፈረፈ 365 ቀን ሰኔ 30 የምትመረጥ ቀን ሆና። በልጅነቴ ሰኔ 30 የሚባለው ቀን ከ nightmare በላይ ያስጨንቀኝ ነበር። ተማሪው ዓመት ሙሉ የደከመበትን ውጤት ለመስማት ከሚጨነቀው በላይ ዓመት ሙሉ ያጠራቀመውን ቂም የሚያራግፍበት፣ ሰው ለመደባደብ ቀጠሮ የሚይዝበት፣ ለምሳሌ መስከረም 15 ላይ ተነጋግረህ ካልተግባባህ ቆይ ሰኔ 30 ጠብቀኝ ብለህ የምትዝትበት የውጊያ ቀን ነው ሰኔ 30። የጉልቤዎች ዛቻ ብቻ አይደለም፣ ውጤቴ ሰምሮ አልፍ ይሆን ወይስ ወድቄ አሊያም ቀሽም ውጤት አምጥቼ እስከ ቀጣዩ ዓመት ድረስ ሳይቋረጥ በሚቀጥል በአባቴ እርግማን አፈር ከድሜ ይገባለሁ የሚለው ጭንቀት። አሁን ይሄ ቀን ነው የጴንጤ በዓል እንዲሆን የሚያስመኘው። እንደው ፓርላማው እሺ ቢልስ እንዴት አድርጌ ነው የሰኔ 30ን ትራውማ ተላቅቄ የመንፈስ ቅዱስን መውረድ የማስበው? አስታውሳለሁ አንድ ልጅ ለሰኔ 30 በጣም ዝቶብኝ ካርድ ለመቀበል ሰኔ 30 የእናቴን ብረት ድስት እንደ ሄልሜት አድርጌው መሄዱላ ተመኝቼ ነበር። አሁን ይሄ ቀን ነው ለበዓለ 50 የተመኙት። ባለፈው የገናን በዓል ለማክበር የሚሄድበትን ሳስብ ከቆየሁ በኋላ ፌስቡክን scroll ሳደርግ አንድ ታዋቂ church ያወጣውን የገና የበዓል የዋዜማ ማስታወቂያ አየሁ። ማስታወቂያውና ያሉበት ሰዎች ያጓጓሉ። ወዲያው እዛ ሄጄ ለማክበር ወሰንኩ። ቀኑና ጊዜው ደርሶ ወደ ቸርቹ አመራው። ቦታው ስደርስ ከጥቂት ሰዎች በቀር ብዙ ሰው አልቀደመኝም። ቶሎ ብዬ ፕሮግራሙን ለመታደም እንዲመቸኝ ቦታ መምረጥ ጀመርኩ። ወዲያውም ወደ አዳራሹ ሰዎች መግባት ስለጀመሩና አብዛኞቹ ወንበሮች ክፍት ስለነበሩ የመድረኩ ፊት ለፊት ወዳሉት ወንበሮች አመራው። ከጀርባዬ ሰዎች እየመጡ ስለነበር ከፊት ለፊት ለመቀመጥ ወደ አሉት ወንበሮች ላጥላጥ እያመራው። ወዲያው ግን አንድ ሱፍ ያደረገ ጠብደል ሰውዬ ከመንገዴ ገታ አደረገኝና ወዴት ነው አለኝ። ደረቱ ላይ ዲያቆን የሚል ምልክት ባላይ ኖሮ ግማሽ ፊቱን ከሸፈነው ጥቁር መነጽርና ከቸርቹ መብራት መብለጭለጭ ጋር ተያይዞ የጭፈራ ቤት guard ነበር የመሰለኝ። የሰውየውን ግድንግድነትና መኮሳተር እያየሁ ፈራ ተባ እያልኩ አረ ወደፊት ለመቀመጥ ነው አልኩ እየፈራሁ። አይቻልም፣ ወደ ኋላ ተቀመጥ። ድምፁና የፊት ገጽታው ግን ያስረዱኝ እሱን አውራ ጣት የሚያክል ቡግር ይዘህ ፊት ለፊት ልቀመጥ ስትል አታፍርም ያለኝ ነበር የመሰለኝ። የመጨረሻ እድሌን ለመጠቀም ፕሮግራም መሪዎች ተሳቆ መጨረሻ አካባቢ የተቀመጠ ሰው ወደፊት የሚጠሩበትን ማባበያ አነሳው። አይ እኔማ አርፍደው የመጡ ሰዎች እንዳይረብሹና ለመቀመጥ እንዲመቻቸው ቀድመን የመጣነውን ሰዎች ወደፊት እንድንቀመጥ ብዬ ነበር አልኩ። አለባበሴን ከላይ እስከታች በንቀት ከገረመመው በኋላ አዲስ ነህ እንዴ? የፊት ረድፎች ልዩ እንግዶች ናቸው የሚቀመጡበት። በዛ ላይ ዛሬ ልዩ የበዓል ፕሮግራም ስለሆነ የበዓል ልብስ የለበሱት ብቻ ነው የሚቀመጡት አለኝ። ይህን የለካ ከጀርባዬ ከተሰለፉት አንዲት እናት እኔ የባህል ልብስ ነው የለበስኩት፣ አይኔም ከሩቅ ስለማያይልኝ ከፊት ልቀመጥ አሉ። ዲያቆኑ በርቀት የሴትዮዋን የባህል ልብስ ገመገመው። ልብሱ ትንሽ እንደ ማርጀት ብሏል። በልቡ ይሄ ለጥምቀት ያልሆነ ቀሚስ ሲበጣጠስ የሚባለው ተረት እውነት ነው እንዴ? ጥምቀት አልሄድበት ብሎ ነው እንዴ ተበጣጠሰው ብሎ ለራሱ የቀለደ ይመስል ፈገግ ካለ በኋላ ወዲያው ተኮሳትሮ አይቻልም ማማ እዛ ጋር ይቀመጡ አለ። ለእሳቸው ካላዘነ እኔንማ በጭራሽ አይሰማኝም ብዬ እንደፈረደብኝ ወደ መጨረሻ አካባቢ ተቀመጥኩ። ወትሮም ወደፊት መቀመጥ የፈለግኩት ከኋላ ከሆንኩ ትዝብቴ መከራ ስለሆነ ፊት ሆኜ ሙሉ ትኩረቴን ፕሮግራሙ ላይ ለማድረግ ነበር። አዳራሹን ከኋላ ሳየው የሚደንቅ ነው። በ decor ተጥለቅልቋል። አረንጓዴና ቀይ ቀለም የ Christmas ስሜት እንዲያመጡ ደምቀዋል። መድረኩ እጅግ አምሮበታል። ከመድረኩ በቀኝ በኩል የጌታን ልደት ለማሰብ በሚመስል የሳር ጎጆ ተሰርቷል። የተኛ የሕፃኑ የኢየሱስ ምስል፣ በግራና በቀኝ ማርያምና ዮሴፍ እንዲሁም ሌሎች ምስሎች ከደማቅ dim light ጋር ጎጆዋን አድምቋታል። ከመድረኩ ፊት ለፊት ያሉት ወንበሮች መደዳ በሪባን ታስረው ክፍት ተትተዋል። ሌሎቹ ዳርና ዳር ያሉት በሕዝብ መጥለቅለቅ ጀምረዋል። ምሳቸውን ትተው ቀድመው ቦታ የያዙ ሰዎች እዛው አዳራሽ ውስጥ ከዲያቆናት ብስኩትና ውሃ፣ ሌሎች ደረቅ ነገሮች ይሸምታሉ። ጫጫታው ለጉድ ነው። ጫጫታውን የሚሸፍነው speaker ድምፁ በገና ሰሞን የሚዘመሩ መዝሙሮችን ያስተጋባል። ጥቂት ከቆየ በኋላ በደንብ የዘነጡ መልካቸውንና የፊት ወዛቸውን አይተህ ሀብታም እንደሆኑ የምታረጋግጥላቸው ሰዎች ይገቡ ጀመር። ያ ደረቱን ነፍቶ የገላመጠ ዲያቆን አንገቱን ደፍቶ በትህትና ሲሽቆጠቆጥ ጥርሶቹን ከፈገግታ በዘለለ መገልፈጥ ሲፈለቅቅ ሳየው እሱ አልመስልህ አለኝ። የበዓል ልብስ ካልለበሳችሁ አትቀመጧትም ያለንን ወንበሮች አንድ ሱፍና miniskirt ለለበሱ ጥንዶች ሪባኑን ፎቶ ሲያስቀምጥ ሰዎቹ ተቀምጠው እስኪጨርሱ ድረስ ልክ መራመድ ያልጀመረ ሕፃን ቆሞ እስከሚቀመጥ ድረስ በምታሳዩት ይሄ የፊት መጠንቀቅ እና ስስት ሲመለከታቸው አይኔን ተጠራጠርኩ። ብዙም ሳይቆይ የፊት ወንበሮቹ ዋና ዋና በሚባሉ ባለሀብትና ታዋቂ ሰዎች ተሞሉ። ለካ ጉዳዩ የሀብትና የመዘነጥ ኖሯል። እኔማ ለካሜራማኖች እንዲመች ቆንጆ ቆንጆ ሰዎች የተመረጡ መስሎኝ ነበር። ወድጄ አይደለም እንደዚህ ያሰብኩት። አንድ ትልቅ church ሄጄ እንዳለመታደል የተቀመጥኩት ካሜራማኖች የሚቆሙበት አካባቢ ነበር። ካሜራማኖቹ church ውስጥ ተዘዋውሮ ፎቶ ካነሱ በኋላ እኔ የተቀመጥኩበት አካባቢ ያርፋሉ። በኋላ አንዱ ካሜራማን ፎቶ አንስቶ ከተመለሰ በኋላ ለአንደኛው ጓደኛው ያወራዋል። አታያችን ቆንጅዬ ልጅ እጇን ወደ ላይ አንስታ አይኗን ጨፍና ምናምን እያለ ፎቶ ላነሳት ፈልጌ ነበረ። ከፊቷ የተቀመጠ ሹል ሰውዬ እየገባ አስቸገረኝ እንጂ አንዴ ጎንበስ በላይ ባል ነገር church ነው፣ ምን አባቴ ይሻለኛል እያለ ያወራል። ሌላኛው ጓደኛው በቀኝ በኩል ግን ሞክራታል። አዎ እባክህ በቀኝ ግን ምን መሰለ፣ ልክ በቀኝ በኩል ሳነሳት ያ አዮ ያ ሰውዬ ግድንግድ ጆሮው እየገባ አስቸገረኝ። ሰውየው የጆሮው ትልቀት ልዩ ነው። ትኩር ብዬ ሳየው የሆነ ጆሮአም ሰውዬ ሳየው ሁለት በሩን የከፈተ መኪና ነው የሚመስለው። ተሳሳቁ። ከመካከላቸው አንደኛው ችግር የለውም ከነ ጆሮ አንሳትና ጆሮው ላይ የቸርቹ ሎጎ እናስገባበታለን አያሳስብም ብሎ የመፍትሄ ሀሳብ አቀረበ። ልጁ ተስማምቶ ካሜራውን አቀባብሎ ወደ ልጅቷ ሄደ። ያኔ እኔን የተሰማኝ መቆርቆዝ አይነገርም። ባለፈው ፌስቡካቸው ላይ የተለጠፈው ፎቶዬ ለካ ትልቅ ሎጎ ፊቴ ላይ የነበረው ቦታ ስላልበቃችሁ አይደለም፣ እንዲህ አስቀያሚ ነኝ ማለት ነው ተሰማኝ። ታዲያ ዛሬም ዲያቆኑ ፊት አትቀመጥም ያለኝ የአስጠሊታ ፊቴ ቆንጆዎቹን እንዳይከልል መስሎኝ ነበር። ለካ ጉዳዩ ሌላ ነበር። ነገራ ነገሬን ሲያየኝ ችጋራም ድሃ መሆኔን አሳብቆበት ነው ለካ። ቀጥሎ ያስቀመጣቸውን ሰዎች ማንነት ስመለከት ነው ይሄ የገባኝ። ወዲህ እየተፍተከነከነ በምናብ ወደ ሐዋርያት ሥራ ምዕራፍ 4 ከነፍኩ። በወቅቱ በየቀኑ በተሰራው አገልግሎት መበለቶች ችላ ይባላሉ ለሚባለው ማጉረምረም ሐዋርያቱ የሰጡት መፍትሄ የሚገርም ከሆኑም በላይ የዲቁና አገልግሎትም እንዴት እንደተጀመረም ያስረዳል። ሐዋርያቱ የዲቁና መስፈርት ሲያስቀምጡ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው ይመረጡ ብለው አዝዘው ነበር። ዘንድሮ ዲያቆን የሚል tag ያደረጉ አንዳንድ ሰዎችን ስታይ አመራረጣቸው እንደ ቃሉ ሳይሆን በአቋም መጠብደል፣ በመኮሳተርና ምዕመኑን በኑሮና ደረጃ መዝኖ ፊትና ኋላ በመሸንሸን ጥበብ የተመለመሉ ሊሆኑ እንደሚችሉ ከሚያደርጉት ነገር መገመት ትችላለህ። ፕሮግራሙ መጀመሩን የሚያበስረው ፕሮግራም አስተዋዋቂ ወደ መድረክ ሲወጣ ከሀሳብ የመለሰኝ። ሆኖም የወንበሩ አደራደር ከልቤ ሊወጣልኝ አልቻለም። VVIP VIP ማለትም very very important person፣ very important person፣ ከዛ person፣ ከዛ ደግሞ almost person በሚል የተደረደርን መሰለኝ። በቤቱ ውስጥ ወንድሞች በሀብት መጠናቸው ማዕረግ ተሰጥቷቸው ሲደረደሩና አንዱ ከሌላው ሊልቅ class ኡን ሲፈልግ፣ አቻውን ወዳጅ አድርጎ ያንሰኛል የሚለውን ደግሞ ሲጠየፍ ማየት እጅግ በጣም የሚያም ነገር ነው። ይህን ሁሉ የምለው ዛሬ ወንበር ስለተከለከልኩ አይደለም። ከዚህ የባሰ አለ። ቤተ ክርስቲያንን የሚሉ እንዲህ ያሉ ስብስቦች ውስጥ መሪ የሆኑ ሰዎች አንዲት ድሃ ምዕመናቸው እስከ ወዲያኛው አሸልባ ወንበሯ ባዶ ሲሆን ከሚሰማቸው ድንጋጤ በላይ አንድ ሀብታም ምዕመናቸው እግሩን ወለም ብሎት አንድ እሑድ ወንበሩ ባዶ ሲሆን የሚሰማቸው ድንጋጤ እጅግ እንደሚበልጥ ደጋግሜ አይቼዋለሁ። የቸርቹ ባንድና ከበሮ ድለቃው ሲጀመር ሀሳቤን ሰብስቤ ለማምለክ ሞከርኩ። አልተሳካልኝም። መዝሙሩ አልቆ ስብከት ጀመረ። ሰባኪው በስብከቱ ውስጥ ስለ ጌታ በውልደት ወደዚህ ዓለም መምጣት ለማውራት እየሞከረ ነው። የታላቁን እግዚአብሔር ሰው ሆኖ መምጣት ለማብራራት ቃላት አጥሮታል። ሰባኪው እንዲህ እያለ ይቀጥላል። እግዚአብሔር ከአርያም ወርዶ፣ ከገናናው ዙፋኑ ወርዶ ሰው የሆነበትን ሚስጥር ሳስብ እደነቃለሁ። ያ ትልቁ እግዚአብሔር በአርያም ከፍ ባለ ዙፋኑ የተቀመጠው፣ ከኪሩቤል ዙፋኑን የተሸከሙለት የዓለማት ሁሉ ፈጣሪ፣ በግርማውና በሞገሱ ወደር የማይገኝለት አምላክ ራሱን አዋርዶ በሰው መልክ ተገኘ። የኢየሱስን ተስግዎ ወይም incarnation ሳስብ ወደማይመጥነው የሰው ማንነት መውረዱ ራሱን ባዶ ያደረገበት የፍቅር ጥግ ይደንቀኛል እያለ ስብከቱን ይቀጥላል። በኋላ ግን ደህና መጥቶ መጥቶ ወደ ስብከቱ ትግበራ ወይም application ጋር ሲደርስ ሀሳቡ እየዞረ ሲመጣ ታወቀኝ። ወገኖቼ፣ እግዚአብሔር ሰው ሲሆን ዝም ብሎ ሰው አልሆነም። ወደ ሰው ማንነት ራሱን ሲያወርድ ይዞልን የመጣው በረከት አለ። ህዝቡ አሜን። ህዝቡ እሱ አሜን ሲል እሱም ደግሞ ይሞቀው ጀመር። ቀድሞ የሚያውቁ ሰዎች የሚያውቁህ አይቀጥሉም፣ ሞገስ ይፈስብሃል። አሜን ይላል። አዋዋል ደረጃ ይቀየራል። አሜን። ሰፈር ትቀይራለህ። አሜን። ከመድረክ አውጥቶ የድሮ ድህነትህን በማታውቅበት የሀብታም ጎራ ይቀላቅልሃል። አሜን። በሽታው አያገኝም። ያቅለሸልሸኝ ጀመር። እውነት ኢየሱስ የተወለደው ለዚህ ብቻ ነው? ምሳሌውስ በዚህ ምሳሌ ልንማረው የሚገባው ይሄንን ይሆን? የእነዚህ አይነት ስብከቶች ሲሆኑ በኑሮ ደረጃ መከፋፈላችንን የወለዱት? ቃሉስ ስለመወለዱ ይህንን ይለን ይሆን? እርግጥ ነው ሐዋርያው ጳውሎስ እንደነገረን ጌታችን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ ነገር አልቆጠረም። የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ይህ አልበቃ ብሎት በአይሁድ ሕዝብም ሆነ በሮማውያን ዘንድ እጅግ የተናቁና የተዋረዱ ወንጀለኞች ለሚቀጡበት የመስቀል ሞት በመታዘዝ ታልፎ ተሰጠ። ታዲያ ከዚህ ምን እንማር? በእሱ መስቀል ላይ ተንጠላጥለን የሀብት ማማ ላይ መውጣትን የለም። ሐዋርያው ይህ በክርስቶስ ኢየሱስ ያለው ሐሳብ በእናንተም ደግሞ ይሁን ብሎ እኛም እንደ ጌታችን ራሳችንን ዝቅ ማድረግንና ማገልገልን ልንማር እንደሚገባን ይነግረናል። ጌታ ክብሩን ሁሉ ትቶ እንደወደደን እኛም ልንዋደድ፣ ፍቅራችንንም እሱ ዓለሙን ሁሉ እንደወደደ ከቤተ ክርስቲያን ቅጥር ወጥቶ በውጭ ላሉት ጭምር እንዲተርፍ ምሳሌነቱን ትቶልናል። እዚህ ጋር እኔ ገሌ ነኝ የሚለው የኑሮ ደረጃ ልዩነት ቦታ የለውም። ኢየሱስ የደቀ መዛሙርቱን እግር ካጠበ በኋላ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ። ነገር ግን እግራችሁን አጠብኩ፣ እናንተም ደግሞ እርስ በርሳችሁ እንዲሁ አድርጉ ብሎ ዋናውን ትምህርት ሰጥቷቸዋል። አሁን በቤተ ክርስቲያን ያለው አንዱ ትልቁ ችግር ዝቅ ብሎ ለማገልገልና እግር ለማጠብ የሚወድ መታጣት መጀመሩ ይመስለኛል። መፍትሄውም እንደ ኢየሱስ ከወጡበት ደረጃ መውረድ ነው። ወገብን ማሰር፣ ማበሻ ጨርቅ መያዝ እና ከሌላው እግር ስር ተንበርክኮ እግር ማጠብ። ያኔ በስጋ ተወልዶ በኃጢአት ወደ ተበላሸው ዓለም ራሱን አዋርዶ የገባውን ጌታ ፍለጋ እንከተላለን። የክርስቶስን ተስግዎ ስናስብ ኢየሱስ ዝቅ እንዳለ እኛም ዝቅ ብለን ከእኛ አንሰዋል ብለን ለምናስባቸው ሰዎች እንቀርባለን፣ ትሁት እንሆናለን፣ እናገለግላለን ወይ ነው። ድሆችን እናስባለን ወይ? መስዋዕትነትስ ባለው ፍቅር ወንድማችንና በዙሪያችን ያለውን ሰው ሁሉ እንወዳለን ወይ የሚለውን እንድናስብ እወዳለሁ።